እውነት ከልብ ወለድ ይበልጣል የሚባል አንድ አባባል አለ። ይህ ደግሞ ከሕክምናው ዓለም የበለጠ ትልቅ ምስክር የሚታይበት ቦታ የለም። ለተለመደ የጤና ምርመራ ሄደው ምንም የጤና ችግር እንደሌለቦት ሲጠይቁ፣ ኤክስሬው ግን ያልተለመደና አስገራሚ ምልክት ሲያሳይ ምን ሊሰማው ይችላል? ስለተሰበረ አጥንት አይደለም የምናወራው። ዶክተሮች በሰው አካል ውስጥ መገኘት ስለሌለበት ነገር ግን አግኝተው ስለነበሩ አስደንጋጭ ነገሮች፣ የማይታመን አንዳንዴም አሰቃቂ ነገሮች ነው። አንድ ወታደር የዋጠው የእጅ ቦምብና አንዲት ሴት በሆዷ ውስጥ የነበሩት 55 ባትሪዎች እስክትውጥ ድረስ፣ እንዲሁም አንድ ሰው 49 ቢላዎችን በሆዱ እስካስቀመጠው ድረስና አንዲት ሴት ስልክ ሞባይል ቀፎ እስከዋጠችው ድረስ ሁሉም በኤክስሬይ የተገኙ እጅግ አስገራሚ ግኝቶችን ዛሬ በዚህ ቪዲዮአችን እንዳስሳለን። እናንተ ብቻ ቪዲዮውን like፣ ቻናሉን subscribe በማድረግ እስከ መጨረሻው ድረስ ተከታተሉን። ይህንን አስቡት። ለወትሮ ለተለመደ የጤና ምርመራ ወደ ዶክተር ዘንድ ይሄዳሉ። የተለመደውን የጤና ማረጋገጫ እየጠበቁ ሳሉ፣ ነገር ግን በምርመራው ወቅት ዶክተሩ ያልተጠበቀ ነገር አገኘ። ከ100 ዓመት በላይ ኤክስሬይ ስብራትንና የተሰበሩ አጥንቶችን ለመለየት እጅግ ጠቃሚ ሆኖ ቆይቷል። ነገር ግን አንዳንድ ጊዜ ከአካላዊ ጉዳዮች በላይ ያሳያል። 15ኛ፣ ባትሪ መዋጥ። በአየርላንድ ውስጥ በተከሰተ አንድ አስገራሚ ክስተት አንዲት ሴት በሚያስደንቅ ሁኔታ 55 ባትሪዎችን ውጣ ስትገኝ ዶክተሮቹ አስደንጋጭ ሁኔታ ገጠማቸው። ከባድ የሆድ ህመምና ማስታወክ ሲሰማት ነበር። ይህም የሕክምና እርዳታ እንደሚያስፈልጋት አድርጋ ወደ ሆስፒታል ሄደች። እናም ሆስፒታል እንደደረሰች ኤክስሬይ አስደንጋጭ ግኝቶችን አሳየ። በደርዘን የሚቆጠሩ ባትሪዎች በሆዷና በአንጀቷ ውስጥ ተጣብቀው ተገኝተዋል። ይህንን ያልተለመደና አደገኛ ሁኔታ በመጋፈጥ የሕክምና ቡድኑ ሁሉንም 55 ባትሪዎች ለማውጣት ውስብስብ የሆነ 3 ሰዓት የወሰደ ቀዶ ጥገና አደረገ። ሆኖም በዚህ የኃይል ምንጮች የተፈጠረው ጉዳት ከባድ ነበር። ባትሪዎቹ በሴትዮዋ ሆድና አንጀት ላይ ከፍተኛ ጉዳትን አድርሰዋል። ይህም እንደ ኢንፌክሽንና ውስጣዊ ደም መፍሰስ የመሳሰሉ ከባድ የጤና ችግሮችን አስከትሎባታል። ባትሪዎቹ በተሳካ ሁኔታ ቢወገዱም የጉዳቶቹ የረጅም ጊዜ ተጽዕኖ በሴትየዋ ላይ ቀጣይነት ያለው የጤና ችግር ሊያስከትል እንደሚችልባት ዶክተሮቹ ተናግረዋል። 14ኛ፣ ማግኔት የዋጠችው ትንሿ ልጅ ሄሊ ሌትዝ። የማወቅ ጉጉትና ፍላጎት ያላት ትንሿ ሄሊ ሌትዝ ገና የ8 ዓመት ልጅ ነች። ከቅርብ ጊዜ ወዲህ በማግኔት ግንባታ ብሎኮች ስትጫወት አስፈሪ ሁኔታ ውስጥ ገብታ ነበር። ሳታውቀው በርካታ ትናንሽ ማግኔት ቁርጥራጮችን ዋጠች። ወላጆቿም በሌሎች ስራ ተጠምደው ስለነበረ በጊዜው የተፈጠረውን ነገር አላወቁም። ነገር ግን በቀጣዩ ቀን ሄሊ ከፍተኛ ህመም ውስጥ ነበረች። ይህም ያሳሰባቸው ወላጆቿ ወደ ሆስፒታል እንዲያደርሷት አስገደዳቸው። ዶክተሮቹ የሄሊን ኤክስሬይ ሲመለከቱ 20 የብረት እብነበረዶችንና 10 ማግኔቶችን እንደዋጠች በማየታቸው ደነገጡ። ውጤቱም በሆዷ ውስጥ 8 የአንጀት ፈሳሾች ሲሆኑ ይህም ወዲያውኑ ትኩረት የሚሻ ነበርና የሁኔታው ክብደት ቢኖረውም ሄሊ እጅግ ታላቅ ጥንካሬን አሳይታለች። እናም የሕክምና ቡድኑ ጎጂ የሆኑትን ነገሮች ለማስወገድ በፍጥነት በጥንቃቄ በተሞላበት ቀዶ ጥገና አደረገ። በሚያስደንቅ ሁኔታ ሄሊ ሕይወቷ ተርፋለች። እናም ከ2 ሳምንት ከፍተኛ ሕክምና በኋላም በስተመጨረሻም ሄሊ ደህና ሆነች። ይህም ለቤተሰቧ እፎይታን አመጣ። ክስተቱ እንዳይረሳ በመፍራት የሄሊ ቤተሰቦች በአሻንጉሊት አምራቹ ኦሜጋ ብራንድ ላይ የሕግ እርምጃ ወሰዱ። ይህም 4 ሚሊዮን የሚሆኑ ማግኔት በውስጣቸው ያላቸው አሻንጉሊቶች እንዲሰበሰቡ አደረገ። በደረሰባት አስጨናቂ ሁኔታ ውስጥ ብትሆንም ቤተሰቡ ሄሊን በሰላም ወደ ቤቷ ይዟት ተመለሰ። 13ኛ፣ የእጅ ቦምብ አደገኛ ሐሳብ። ወታደሮች ስልቶቻቸውን በማቀድ ብዙውን ጊዜ ጥንቃቄ ያደርጋሉ። ነገር ግን አንድ የዩክሬን ወታደር ባልተለመደ መንገድ አደገኛ እርምጃን ወሰደ። ራሱን ለማጥፋት አስቦ ቦምብ ዋጠ። ኤክስሬይ ቦምቡ በሆዱ ውስጥ እንደተቀመጠ ያሳያል። እንደ እድል ሆኖለት አንድ ወሳኝ ዝርዝርን ዘነጋ። ቦምቡ አንድ የሆዱ ውስጥ ከገባ በኋላ ፒኑን ለመሳብ ምንም አይነት መንገድ የለም። በዚህ አስጨናቂ አደጋ የበዛበት ሁኔታ ውስጥ የዩክሬን ወታደራዊ ዶክተሮች ሕይወት ያለውን የእጅ ቦምብ ከወታደሩ ደረት ማውጣት አደገኛ ስራ ተሰጣቸው። ክንዋኔውን የመራው አንድሬ ቨርቫ ከዩክሬን ከፍተኛ ወታደራዊ የቀዶ ሕክምና ባለሙያዎች አንዱ ሲሆን ከፈንጂና የውጊያ ምህንድስና ባለሙያዎች ጋር በመተባበር ሰርተዋል። የእነርሱ ሚና ከመረዳት በላይ ነበር። በዚህ ስሜታዊና አደገኛ ቀዶ ጥገና ወቅት የሕክምና ቡድኑ ደህንነት ማረጋገጥ ነበረባቸው። ቡድኑ የቦምቡ የመፈንዳት ዕድል ለመከላከል በፍጥነት ማሰብና በጥንቃቄ መስራት ነበረበት። ሙቀት ወይም የመቆራረጫ መሳሪያዎችን መጠቀም የመሳሰሉት የተለመዱ የቀዶ ጥገና ዘዴዎችን ጥቅም ላይ ሊውሉ አይችሉም ነበር፣ ምክንያቱም ፍንዳታ ሊያስነሱ ይችላሉ። በምትኩ ቦምቡን ከወታደሩ ልብ ስር በደህና ለማውጣት ትክክለኛና ጥልቅ እውቀት ተጠቅመዋል። ለሁኔታው ክህሎት ባለው አያያዝ ምስጋና ይግባውና ቀዶ ጥገናው የተሳካ ነበር። የ28 ዓመቱ ወታደር ሙሉ በሙሉ አገገመ። ይህም ለባልደረባ ወታደሮቹና ለሕክምና ሰራተኞቹ እፎይታን አመጣ። 12ኛ፣ ጌጣጌጥ መዋጥ የደፋሮች መደበቂያ ቦታ። የጆሴፍ ብራቮ ራሞስ የወንጀል ዓለም እንግዳ የሆነ መልክን ይጨምራል። ፖሊስ ራሞስን በሴፍቲ ሃርበር ውስጥ ከተፈጸመ ዝርፊያ ጋር በተያያዘ የተሰረቀ ተሽከርካሪን ሲያሽከረክር ካገኘው በኋላ በቁጥጥር ስር አውሎታል። ሆኖም የሕግ አስከባሪ አካላት ቀጥሎ ያገኙት ነገር ወደ ፒላኔስ ካውንቲ እስር ቤት ከመዘዋወሩ በፊት ራሞስ የተለመደ የኤክስሬ ምርመራውን አደረገ። ይህም ያልተጠበቀ ነገርን አሳየ። ሸሪፍ ቦብ ራሱ ሲያየው ደንግጦ ነበር። ራሞስ ሁለት የወርቅ የአንገት ሐብል ደብቆ ለመዋጥ ሞክሮ ነበር። ውሳኔው የፈጠራ ቢሆንም የዋጠው ጌጣጌጦች ችግር ሊያስከትልበት ስለሚችል ጤንነቱ አደጋ ላይ ጥሎት ነበር። ዶክተሮቹ የአንገት ሐብሎቹን ከሆዱ ውስጥ በቀዶ ጥገና ለማውጣት ጣልቃ በማግባት ነበረባቸው። ኤክስሬዩ ጌጣጌጡ በግልጽ እንደተጠላለፈና ለማውጣት እንደሚቻል አሳይቷል። በፒላኔስ እና ሳሮታ ካውንቲ እስር ቤቶች ውስጥ የሚገኙ ኤክስሬይ ስካነሮች አብዛኛውን ጊዜ አደንዛዥ እጽ ወይም መሳሪያዎችን የመሳሰሉ ህገወጥ ነገሮችን ለመለየት ጥቅም ላይ ይውላል እንጂ በጥርጣሬ ውስጥ ባለ ሰው ሆድ ውስጥ ጌጣጌጥ ማግኘት ለባለስልጣናቱ የመጀመሪያ ነበር። በመጨረሻም ራሞስ ያለ ሀብቱ እስር ቤት ገባ። ተጨማሪ ክሶችም ቀረቡበት። የተሰረቁት የአንገት ሐብሎች ለትክክለኛው ባለቤቱ ተመለሱ። ምንም እንኳን አንድ ሰው በተጠርጣሪ ሆድ ውስጥ ከገቡ በኋላ አሁንም እነዚህን ንብረቶች እንደሚፈልጓቸው ማወቅ እጅግ አስገራሚ ቢሆንም፣ ነገር ግን ባለቤቶቹ ሀብላቸውን ተቀብለዋል። 11። የጋብቻ ቀለበቷን የዋጠችበት ክስተት። ጄና ኢቫናስ ከካሊፎርኒያ የመጣችው ሙሽራ አስቂኝና አስፈሪ የሆነ የማይረሳ ምሽት አሳለፈች። የሆነ ነገር ለመደበቅ የጋብቻ ቀለበቷን እንደዋጠች ህልም አየች። ሆኖም ስትተኛ ቀለበቷን በእውነት እንደዋጠች ስታውቅ እጅግ ደነገጠችና በመሸበር በመረበሽ ጄናና እጮኛዋ ቦብ ሃውል ወደ ድንገተኛ ክፍል ሮጡ። ጄና በሳቅና በጭንቀት መካከል እየተወዛወዘች ያለውን እውን ያልሆነና ሁኔታውን መግለጽ አልቻለችም። ፈጣን ኤክስሬ የባሰ ፍርሃቷን አረጋገጠው። የጋብቻ ቀለበቷን በእርግጥ በሆዷ ውስጥ ተቀምጦ ነበር። የቀለበቱ በተፈጥሮ እንዲወጣ ከመጠበቅ ይልቅ ዶክተሮች የላይኛውን ኢንዶስኮፒ ለማረጋገጥ መረጡ። ይህንን ቀጭን ካሜራ የተገጠመለት ቱቦ በመጠቀም ከላይኛው የምግብ መፈጨት ትራክት ጋር እቃዎቹን ለማውጣት የሚያገለግል ሂደት ነው። እንደ እድል ሆኖ የሕክምና ቡድኑ ቀለበቱን ከጄና አንጀት በተሳካ ሁኔታ አውጥቶታል። ቦብም ቀለበቱን መልሶ በማግኘቱ እፎይታ ተሰምቶት ነበር እና ጄና በጠቅላላው ልምምድ እንዳደረገች ተገርማ ዳግመኛ ይሄ ነገር እንደማይከሰት ቃል ገባች። 10ኛ፣ ጠርሙስና የብረት ኩባያ በሆድ ውስጥ ያልተጠበቀ መንገድ። በውቡ ቻይና አንድ አስገራሚ ክስተት፣ አንድ ሰው ከፍተኛ ህመምና ግራ መጋባት ውስጥ ገባ። በመጨረሻም ዶክተሮቹን በታሪኩ አስደነቃቸው። ለከፍተኛ የሆድ ህመም የህክምና እርዳታ የፈለገው ሰው ስቃዩን ምን እንደፈጠረው ሙሉ በሙሉ አያውቅም ነበር። ኤክስሬ በእውነት ያልተጠበቀ ነገር አሳየ። አንድ ጠርሙስ በሆዱ ውስጥ ተጣብቆ ተገኝቷል። በመጀመሪያ ጠርሙሱና ኩባያው እንዴት ወደ ሆዱ እንደገባ ሲጠይቁት ሰውየውም አደገኛና ደፋር ድርጊት እንደፈጸመ ተናገረ። ጠርሙሱን ራሱ አስገብቶት ነበር። ሆኖም ጠርሙሱ በሆዱ ውስጥ ሲጣበቅበት ስቃዩን መቋቋም አልቻለም ነበር። በተጣመመ ሽቦ ለማውጣት ሞከረ። ይህ ደግሞ በውስጡ ተጣብቆ ቀረ። ሌላ አማራጭ ስላልነበረው ዶክተሮቹ ጠርሙሱንና ሽቦውን ለማውጣት ቀዶ ጥገና ማድረግ ነበረባቸው። የቀዶ ሕክምና ባለሙያዎቹ በሆዱ ላይ ሲሰሩ ሽቦው ሆዱን በርካታ ቦታዎች እንደወጋው ደርሰውበታል። ይህም የቀዶ ጥገናውን ውስብስብነት ጨመረው። ችግሮች ቢኖሩም ቡድኑ ዕቃዎቹን በተሳካ ሁኔታ አወጧቸው። ምንም እንኳን የደረሰበት አደጋ ከባድ ጉዳቶችን አስከትለውበታል።
በሌላ በተመሳሳይ ክስተት በማዲሻ ፕራሼ ሳትና ዲስትሪክት ውስጥ ዶክተሮች አንድ አዛውንት አካል ውስጥ ትንሽ የብረት ኩባያ ለማውጣት ቀዶ ጥገና ማድረግ ነበረባቸው። እንደ ዘገባው ከሆነ ሰውየው በአካባቢው ሆስፒታል የሄደ ሲሆን ኤክስሬ በምግብ መፈጫ ስርዓቱ ውስጥ አስገራሚ መዘናጋትን አሳይቷል። ተጨማሪ ምርመራ ሲደረግ ብቃት የሌላቸው ግለሰቦች የሆድ ምቾቱን እንደሚያስታግስለት በመግለጽ የብረት ኩባያውን እንዲያስገባው እንዲውጡ አሳምነውት እንደነበር ተገኝቷል። ምክራቸውን በመተማመን የብረቱን ኩባያ የዋጠው አዛውንትም ምህረት የለሹን ቀዶ ጥገና የሚያስፈልገውን ሂደት መከተል ግድ ሆኖበታል። ዘጠነኛ፣ ማንኪያ በጉሮሮ ውስጥ፣ አደገኛ አየር። ሁላችንም አንድ ነገር በጉሮሯችን ውስጥ ሲጣበቅ ያለውን ምቾት መንሳት እናውቀዋለን። ምግብ ትንሽ ቁራጭ እንኳን ብትሆን። ነገር ግን የአንድ ሰው ታሪክ ይህንን ወደ አዲስ ደረጃ ያደርሰዋል። በሞኝነት ድርጊት ከጓደኞቹ ጋር በሚጫወትበት ጊዜ ማንኪያ ዋጠ። በዚያን ጊዜ ብዙም ሳያሳስበው ለአንድ ዓመት ያህል በሕይወቱ ቀጠለ፣ በውስጡ ያለውን አደጋ ሳያውቅ። ሆኖም አንድ ቀን ደረቱ ላይ ከፍተኛ ህመም ደረሰበት። የመተንፈስ ችግር ያጋጥመው ጀመር። ደንግጦ ወደ ሆስፒታል ሄደ። ጡጫው ለመተንፈስ ችግሩ መንስኤ እንደሆነ በመተማመን እዚያ እንደደረሰም ኤክስሬ አንድ አስገራሚ ነገር አሳየ። ከዓመታት በፊት የዋጠው ማንኪያ አሁንም በጉሮሮው ውስጥ ተጣብቆ ነበር። ይህ ለሕይወቱ ከባድ አደጋን አስከትሏል። ምክንያቱም አደገኛ ኢንፌክሽኖችና መዘጋቶችን አስከትሎበታል። የሕክምና ቡድኑ ወዲያውኑ እርምጃ ወሰደ። ማንኪያውን ለማውጣት ድንገተኛ ቀዶ ጥገናን አደረገ። ይህም አሁን በአክታ ተሸፍኖ ለጤና ትልቅ ስጋትን እየፈጠረ ነበር። በዶክተሮቹ ፈጣን እርምጃ ምስጋና ይግባውና ሰውየው ዘላቂ ችግሩ ተፈቷል። ምንም እንኳን በውስጡ የነበረው ማንኪያ በእርሱ ላይ ዘላቂ ስሜት ቢጥልም። ስምንተኛ፣ የመብራት አምፖል በፊንጢጣ ውስጥ፣ እጅግ አስፈሪ ሁኔታ። አንድ የ53 ዓመት ሰው በኮሎምቢያ በሚገኝ ሆስፒታል ገባ። ፊቱ በፍርሃት ተሞልቶ ነበር። ከኋላው በኩል ከፍተኛ ህመም ይደርስበታል። ነገር ግን ሁኔታውን ለዶክተሮቹ ለመግለጽ አፍሮ ነበር። እርሱም ሆነ የሕክምና ሰራተኞቹ ሊገምቱት ያልቻሉትን ግኝት ምን ያህል አስደንጋጭ እንደሚሆን ነበር። በመጀመሪያው አካላዊ ምርመራ ወቅት ምንም ያልተለመደ ነገር አልነበረም። ሆኖም ኤክስሬ በፍጥነት አስደንጋጭ ነገር አሳየ። አንድ ትልቅ የብርሃን አምፖል በፊንጢጣው ውስጥ ተገኝቷል። ይህም የሕክምና ቡድኑን አስደነቀ። ተጨማሪ ትንተና እንደሚያሳየው ሁኔታው መጀመሪያ ላይ ከታሰበው በላይ ስስ ነበር። ዶክተሮቹ ማውጣቱ ፈታኝ ሆኖ ከተገኘ ቀዶ ጥገና ሊያስፈልግ እንደሚችል ተናግረዋል። ሰውየው ምንም አይነት ተጨማሪ ችግር እንዳይፈጠር ጡንቻዎቹ ሙሉ በሙሉ ዘና እንዲሉ በማደንዘዣ ስር መሆን ነበረበት። እቃው ከተጣበቀ የቫኪዩም ውጤቱን ሊከሰት እንደሚችል ገለጹ። ይህም የአምፖሉን የበለጠ ወደ ውስጥ ሊስበውና ከባድ ጉዳት ሊያስከትል ይችላል። ምንም እንኳን ትክክለኛውን ማስወገጃ ዘዴ ይፋ ባይገልጹም አንድ ነገር እርግጠኛ ናቸው፣ ሰውየው ደህና ነበር። የሕክምና ቡድኑ በአጠቃላይ ሂደቱ ውስብስብና ነርቭን ሊያፈርስ እንደሚችል ገልጸዋል። ቦምብን ከማብረር ጋር አመሳስለውታል። አስገራሚው ርዕስ እንግባ። ከዚህ ቀደም በአንድ ሰው በኤክስሬ ላይ ታይቶ የማያውቅ ነገር ሲያዩ ዶክተሮቹ እጅግ ተደናግጠው ነበር። በሕክምና ሳይንስ ውስጥ በሆድ ምቾት ቅሬታ የሚመጣ ታካሚ መደበኛ ሕክምና ከተደረገለት በኋላ የሕክምና ቡድኑ ያገኘው ነገር የሰውየው የአካል አወቃቀር ግንዛቤያቸውን የሚቀይር ነበር። ኤክስሬዩ የብልቱ ያልተለመደ ውስጣዊ መዋቅር እንዳለው አሳይቷል። ከዚህ በፊት አይተውትም አያውቁም። ከተለመዱት አካል አወቃቀሮች ወሰኖች በላይ የሚዘረጋ የሚመስል መዋቅር ይመስላል። ይህም የሕክምና እውቀት የተለመዱ አመለካከቶች ፈታኝ ነበር። ይህ ግኝት በሕክምና ክበቦች ውስጥ ዓለም አቀፍ ውይይት ተደርጎበታል። ከተለያዩ መስኮች የመጡ ስፔሻሊስቶች ወደ ምርመራው ገብተው የዚህን ያልተለመደ አካል አወቃቀር አመጣጥ ለመረዳት ሞከሩ። አንዳንዶች ያልተለመደ የዘር ውርስ ሊሆን እንደሚችልና ሌሎች ደግሞ ለዝግመተ ለውጥ የባዮሎጂ ፍንጭ ሊሆን እንደሚችል ገመቱ። የዚህ ሰው ያልተለመደ አካል አወቃቀር አዲስ የሕክምና እድሎችን ሊከፍት እንደሚችል ብዙዎች አምነዋል። ይህ ግኝት የሰውን ልጅ እድገት እንዴት ሊጎዳ ይችላል ብለው ያስባሉ? እስቲ አስተያየታችሁን #HavenUpChronicles እያላችሁ ጻፉልኝ፣ አሳውቁኝ። ሰባተኛ፣ ሆድ ውስጥ ያሉ ቢላዋዎች፣ አደገኛ ሱስ። በተወጠረ የቀዶ ሕክምና ክፍል ውስጥ ልምድ ያላቸው ዶክተሮች ቡድን ለ2 ወራት ያህል በሚያስደንቅ ሚስጥር በ40 ዓመት ሰውዬ ላይ ከፍተኛ የሕክምና ሙያ እያደረጉ ነበር። ይህ ሰው ቢላዎችን ሲውጥ ነበር።
ዋናው የቀዶ ሕክምና ባለሙያ ዶክተር ጄንድራ ማልሆትራ ጉዳዩን አስደንጋጭና አስፈሪ ሲሉ ገልጸውታል። ሁሉንም ነገር አይተናል ለሚለው የሕክምና ቡድን እንኳን ሰውየው የብረት የመመገብ ያልተለመደ ፍላጎቱ እጅግ ግራ አጋብቷቸዋል። የቀዶ ሕክምና ክፍል ውስጥ ያለው ውጥረት የሚዳሰስ አልነበረም። ምክንያቱም እያንዳንዱ እርምጃ ከፍተኛ አደጋዎችን ሊያስከትል ይችላል። ዶክተር ማልሆትራ ከ2 አስርት ዓመታት በላይ ልምድ ያካበቱ፣ እንዲህ ያለውን ጉዳይ ከዚህ በፊት አጋጥሟቸው እንደማያውቅ ተናግረዋል። ከ2 ቀናት እቅድ በኋላ ቡድኑ ለ5 ሰዓት የሚቆይ ቀዶ ሕክምናውን ጀመረ። አንድ ስህተት ታካሚውን ሕይወት ሊያጠፋው ይችል ነበር። በስተመጨረሻም ዶክተሮቹ 49 ቢላዎችን በተሳካ ሁኔታ ከታካሚው ሆድ ውስጥ ማውጣት ችለዋል። አንዳንዶቹ የታጠፉ፣ ሌሎቹ ደግሞ እንደነበሩ የነበሩና በርካቶቹ ዝገት ይዘው የተሰባበሩም ነበሩ። ዶክተር ማልሆትራ ሰውየውን ከዚህ በፊት ሰነድ ያልተዘጋጀለት የአእምሮ ህመም ሊኖርበት እንደሚችል ጠረጠሩ። ቀዶ ሕክምናው የተደረገው በሰሜን ህንድ አምትራሳ በምትገኘው ቅዱስ ከተማ ነበር። ቀዶ ሕክምናው ከተጠናቀቀ በኋላ የታካሚው ቤተሰብ በመስተመጨረሻም በእፎይታ ተነፈሰ። አሁን በማገገም ላይ መሆኑ በማወቃቸው ከማንዲ ህንድ የመጣ ሌላ እንግዳ ጉዳይ አለ። ዶክተሮች ሌላ ታካሚ ሆድ ውስጥ ያልተለመዱ ዕቃዎችን ሲያገኙ ደነገጡ። በዚህ ጊዜ ግን ቢላዋ አልነበረም። በምትኩ በጥበበኛ እጅ ላይ ሊኖር የሚገቡ ዕቃዎች ናቸው እንጂ። ሰውየው ሰባት ማንኪያዎችን፣ ሁለት ትንንሽ ጠመዝማዛ ብረቶችን፣ ቢላዋዎችንና የብረት ዘንጎችን ውጦ ነበር። ቤተሰቡ ከባድ የሆድ ህመሙን ካየ በኋላ ወደ ሆስፒታል በፍጥነት አደረሱት። የኤክስሬይ ምልክቱ ሆድ ውስጥ ያሉትን አስገራሚ ነገሮችን አሳይቷል። ምስሎቹ ቀዶ ሕክምና ቡድኑ በሚመራው ዶክተር ሱራጅ ቢላዋ ጫፍ የሰውየውን ሆድ ወግቶት ነበር። የተለያዩ ዕቃዎችን በጥንቃቄ ሲያወጡ ግልጽ ሆነላቸው። ከረጅም ሰዓታት በኋላ ቀዶ ሕክምናው ተጠናቀቀ። እናም ታካሚው ሁሉንም የተሳተፉትን ዶክተሮች አመስግኖ አድንቆ ተለያዩ። ስድስተኛ፣ የጠረጴዛ ዕቃዎች በሆድ ውስጥ እንግዳ የሆነ ስሜት። የሆድ ህመም ሲያጋጥሞ መነሻው የጠረጴዛ ዕቃዎችን በመብላት እንደሆነ አስቡት። እኒህ ከኔዘርላንድ የመጡ የ52 ዓመት ዕድሜ ያላቸው ማርጋሪታ ዶልፊን የተባሉ secretary ሴትዮ ሆዷ በአንድም ሆነ በሌላ መንገድ በሹካዎችና ማንኪያዎች ማከማቻ ሆኗል። ሆስፒታል በደረሱ ጊዜ ዶክተሮቹ ኤክስሬ ውጤቱን አይተው እጅግ ተገረሙ። በሆዷ ውስጥም 78 ያህል የጠረጴዛ ዕቃዎች መኖራቸውን አሳይቷል። ልክ የራሷ የሆነ የብር ዕቃዎች ስብስብ ያላት ይመስል ነበር። የቀዶ ጥገና ባለሙያዎቹ እያንዳንዱን ቁርጥራጭ መቁረጫ በጥንቃቄ አንድ በአንድ ማውጣት ነበረባቸው። ማርጋሪት ምግብ እየበላች አልነበረም። በጠረጴዛ ያሉትን ዕቃዎች ራሳቸውን ነበር የምትመገበው። ፒካ በሚባል ያልተለመደ በሽታ ተይዛለች። ይህም ግለሰቦች ምግብ ያልሆኑ ነገሮችን እንዲበሉ ግድ የሚላቸው ነገር ነው። ይህ እንግዳ ፍላጎት በብር ዕቃዎች ላይ ያተኮረ ነበር። በጠረጴዛ ዕቃዎች ለመመገብ ከቁጥጥር ውጭ የሆነ ፍላጎት እንዳላት አምናለች። ይህም አስቀድሞ በርካታ ሆስፒታሎችን እንድትጎበኝ አስከትሎባታል። Borderline personality disorder እንዳለባት ታውቋል። ማርጋሪት ቢላዎችን በጭራሽ እንደማትበላና ለምን እንደሆነ ማስረዳት እንደማትችል በማሰብ ባህሪዋ ለራሷ እንቆቅልሽ ነበር። ከቀዶ ጥገናው በኋላ ሙሉ በሙሉ አገገመች። እናም የራሷን ያልተለመደ ባህሪ ዋና መንስኤዎች ለመፍታት የሚያግዝ ሕክምና ጀመረች። በህንድ ውስጥ ሌላ በሌላ ቦታ ያልተለመደ ጉዳይ። ዶክተሮች አንድ ሰው ሆድ ውስጥ 63 ማንኪያዎችን ሲያገኙ ደነገጡ። ዮገሽ የተባለው ታካሚ ለወራት በከባድ የሆድ ህመም ሲሰቃይ ቆይቷል። መጀመሪያ ላይ ዶክተሮቹ እንዳለበት ጠረጠሩ። ነገር ግን የኤክስሬ እውነተኛ መረጃውን ገለጠው። በሆዱ ውስጥ ከደርዘን በላይ የሚቆጠሩ ማንኪያዎችን አገኙ። ዮገሽ ማንኪያዎችን ብቻ ሳይሆን ምስማሮችንም ጠመዝማዛ ብረቶችንም ይመገብ ነበር። ይህ ድርጊት ቁስለትና ደም መፍሰስ ጨምሮ ከባድ ውስጣዊ ጉዳትን አስከትሎበታል። አንዱ ማንኪያ አንጀቱን ሊወጋ የሚችል ከባድ አደጋም ነበር። እንደ እድል ሆኖ ማንኪያዎቹን የማውጣት ቀዶ ሕክምና በተሳካ ሁኔታ የተደረገ ሲሆን ዮጌሽም አሁን በማገገም ላይ ነው። እስካሁን 10 ዝርዝሮችን ተመልክተናል። ውድ የሀበናብ ክሮኒክልስ ተመልካቾቻችን፣ እስከዚህ ድረስ ስለተከታተላችሁን ከልብ እያመሰገንን ፕሮግራማችንን ከወደዳችሁትና ቀጣይ አምስቶቹን በሁለተኛው ክፍል ይዘንላችሁ እንድንመጣ ከፈለጋችሁ ክፍል 2፣ ክፍል 2 እያላችሁ ከግማሽ በላይ ተመልካቾቻችን ከጻፋችሁ ቀጣዩን አምስት ክፍል በቀጣይ ቪዲዮ ሰርተን አስተካክለን ይዘንላችሁ እንደምንመጣ ቃል እየገባን ቪዲዮውን like፣ ቻናሉን subscribe ማድረጋችሁን እርግጠኛ እንድትሆኑ በትህትና እንጠይቃለን። እንዲሁም ከዚህ ቀደም የሰራናቸውን ቪዲዮዎች ገብታችሁ እንድትመለከቱ እየጋበዝን እኛ ከወዲሁ ተሰናበትን። እስከዚህ ድረስ አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን።